የምታደምጡት የምታዩት ልዩ የመዝናኛ ዝግጅት ታዲያስ አዲስ አንድም በምስል አንድም በድምፅ አለ።
እህ።
የ2018 የመጀመሪያው ቅዳሜ ነው። አዲስ አበባና አካባቢው ላይ ያለው ስሜት በጣም ደስ ይላል። የት ነው ያላችሁት? በምን አይነት ስሜት ውስጥ? ዩቲዩብ ላይ የምታዩን መልእክቶች እየላካችሁ ነው። 6321 በሬዲዮ አለ። ከዛ ውጪ በቲክቶክም በፌስቡክም አለን። ባሉት አማራጮች ሁሉ 2018 ላይ ይህንን ፊት ታዩታላችሁ በደንብ የትም የትም ብትገቡ
አይዟችሁ
አታመልጡንም።
አይዞን አይዞን የሚለው ነው።
ለእኛ ነው እሱ።
እነዚህም ፊቶች ካያችሁ
ኧረ ለእነሱ ነው እንጂ
መጣንባችሁ።
መጣንባችሁ
መቼም ይህን ፊት ይዘን መጣንላችሁ ይከብዳል ይከብዳል።
አይባልም አይባልም።
በአመት አንድ ቀን መጣንባችሁ ንባችሁ።
ያው እንግዲህ እስከ ሌሊት አብረንን ከ4 ሰዓት ጀምሮ ያልተሰሙ አዳዲስ ነገሮችን ባልነው መሰረት የቤቶች ተከታታይ የቲቪ ድራማ ተዋናይ ናት።
እም። እሺ።
እንግዲህ ከዮናስ ሞባይል ጋር ላለፉት 11 ዓመታት በትዳር ነበሩ እና
እም።
እንደውም propose ሲደረግላት ራሱ እኮ መድረክ ላይ ነበር አይደለ?
አዎ ከአሁን በፊት አዎ።
አ
እና ለየት የሚያደርገው ምንድን ነው? በአዲስ ዓመት አዲስ ልጅ ማግኘታቸው ነው።
ኦ በጣም ደስ
ኦ
አዲስ
ይላል።
እንኳን ማርያም በሽልማ ወጣችሽ።
እስኪ ስም እስከዛ አዲሱ ወንድ ስለሆነ አዲሱን በለው ወይ
እንኳን ደስ አላችሁ። አዎ ታዲያስ አዲስ
ወንድ ሆነብኝ እንጂ
ታዲያስ አዲስ ብንለው አዲስ
አዲስ አመት አመት ከዛ ደግሞ
አንድ አጎት ነበረኝ የሁላችሁንም ስም አበላሽቼ ነው የምሞተው የሚል ልክ እንደ ሰይፉ ታዲያስ አዲስ አሁን ለሰው ልጅ
አንተ ምን ታዲያስ አዲስ ዮናስ ሞባይል ቢባል ልጁ አዲስ ዓመት ላይ ነው የተወለደው።
አይደለ?
አዎ
ከኋላ ይዩት እስኪ ገሊላ እንግዲህ ለደው ከኋላ ይዩት እስኪ ገሊላ እንግዲህ screen ላይ እንደምታዩት ከወለደች በኋላ ዮናስ እና ባለቤቱ ገሊላ ነፍሰ ጡር እያለች እኔ ልመርቅሽ
አዎ እም። አ
መርቀኝ።
ለዚህ ማዕረግ አንቺን ብቻ
አሜን አሜን።
ውይ ያብቃት ያብቃት።
ስም ግን አታወጧትም፣
አሜን አሜን።
አዎ
ስም አታወጧትም።
አን
ያኔ ስምማ ይጎደጎዳል።
ታዲያስ አዲስ ብላችሁ
እስኪ ደወል ላድርግና እንኳን ደስ አላችሁም በላቸው።
እንበላቸው።
ያው እንዴ
Hello፣ ጤና ይስጥልኝ
Hello፣
ገሊል፣ እንዴት ነሽ? ሰላም ነው?
ደህና ነኝ ሰይፍዬ፣ እንዴት ነህ?
ሁሉ ሰላም። እንኳን ማርያም ማረችሽ ለማለት ነው የደወልኩት።
ማርያም ታኑር ሰይፍዬ፣ እግዚአብሔር ይመስገን ሁሉ ሰላም ነው በጣም።
አዎ ብዙዎች ደስ አላቸው። ከ11 ዓመት የትዳር በኋላ የመጀመሪያ ልጃቸውን አገኙ። በዚህ ላይ ደግሞ የአዲስ ዓመት ዕለት ነው ገሊላ።
አዎ፣ የአዲስ ዓመት ስጦታ ነው እንግዲህ እግዚአብሔር የሰጠን በህይወታችን ከ11 ዓመት በኋላ እና
ስም ወጣለት ልጃችን። አሁን የተጨቃጨቅን ነበርኩ።
እም።
ማአት ስም ነው ያለው እኮ ምን ብለን እንወስን ግራ ገባን።
እንደው ማን
ሉላ ለወንድ አይሆንም።
እም።
ምን አሰባችሁ? ለምሳሌ የተመረጡ
ኧረ እሺ ንገረኝ።
አይ ለምሳሌ የአብ ስራ ያሉ አሉ አዲሱ፣ እኛ ደግሞ ታዲያስ አዲስ አልነው።
ታዲያስ አዲስ
አዲስ ዓመት ዕለት ታዲያስ አዲስ ዮናስ ሞባይል ስፖንሰርም ስለሆነ ብዙ ጊዜ
ከተስማምቻለሁ በሱ።
ታዲያስ አዲስ ውይ አይ ቀልዱስ ቀልድ ነው።
ታዲያስ አዲስ እናመሰግናለን ገሊልዬ በጣም።
ምን አይነት ስሞች መጡ ገሊል?
በጣም ብዙ ስም ነው። ቤተሰብ የሚያወጣው ስም አለ፣ ጓደኛ የሚያወጣው ስም አለ። እኛ ራሳችንን ግራ ገባን። በቃ በእውነት በህይወታችን የተለየ ስጦታ ነው። በቃ እግዚአብሔር ለእኛ ያደረገው ነገር ሰይፍዬ መግለጽ አልችልም። በቃ ቃል የለኝም እና ምን ምን ብለን ራሱ ስም እንደምንሰጠው አላውቅም። ብቻ እግዚአብሔር ይመስገን በሆነልን ነገር በተደረገልን ነገር ሁሉ እግዚአብሔር ይመስገን። እግዚአብሔር ክብሩን ይውሰድ። በቃ
አሜን አሜን።
እኔ ስም ማውጣት ራሱ አልቻልኩም እውነት። እና ብዙ ነው ስሙ።
ደስ
አንዳንዶች እንግዲህ የአብ ስራ ይሉታል።
ያብ ስራ ጥሩ።
ብዙ ነው ስሙ። ንጉስ ይሉት አለ። ቤተ ማርያም የእህቴ ስም ነው እሱ ለወንድም እኮ ይሆናል የሚለኝ ሰው አለ። እና በጣም ብዙ ስም ነው ሁሉም ሰው የሚያወጣለት።
አስታውሳለሁ የዛሬ 6 ዓመት የቤቶች ተዋንያን ሰይፉ ሾው ላይ የመጡ ጊዜ እያለቀሽ እግዚአብሔር ፈቅዶ ልጅ ቢሰጠኝ ብለሽ እጅሽ ላይ የእህትሽን ስም ተነቅሰሻልና እህቴም በጣም እወዳት ስለነበረ በእሷ ስም ለመሰየም ሁሉ አስቤያለሁ ስትይ ነበረ።
አዎ። አዎ።
እኔ ግን ቤተ ማርያም ከምንል ሁለተኛዋን ሴቷን ቤተ ማርያም ብንልና
እህ።
አሁን ለወንዱ ሌላ ስም ብንፈልግ የሚለው ሀሳብ ላይ ነው ያለሁት።
ተስማምቻለሁ፣ ተስማምቻለሁ።
የአብስራ ግን በጣም ቆንጆ
የአብስራ በጣም አሪፍ ነው። በጣም ደስ የሚል ስም ነው።
አሪፍ ስም ነው።
የአብስራ ዮናስ
በጣም ይሆናል። እሱን ነው እኔ የሚወደድኩት የአብስራ። አዎ፣ ከእግዚአብሔር የተሰጠን ልዩ ስጦታ ነው በእውነት። ቃል የለኝም በቃ።
እግዚአብሔር አዎ፣ እስኪ ንገሪኝ፣ ምንድን ነው አሁን ለምሳሌ አጠቃላይ ወደኋላ ተመልስ እግዚአብሔር ለእኔ ያደረገውን ለሁሉም የሚያደርግ የእሱን ቸርነት የእሱን ታላቅነት አይቻለሁ በእኔ ሕይወት ውስጥ ስትይ ስለሰማው ነውና ምንድን ነው በአንቺ ሕይወት ውስጥ የእግዚአብሔር ታምራት የተገለጸበት ሁኔታ?
በህይወቴ ውስጥ በየዕለቱ የእግዚአብሔር ታምራት ሁሌ እንደተገለጸ ነው። ይሄኛው ግን የዘመናት ጥያቄ ነው። የዘመናት በቃ እንባዬ ነው። የዘመናት በቃ ሁሌ አምላኬ ፊት ስቆም ለምን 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 ብዬ የምጠይቀው ጥያቄ ነበረ። ግን እሱ ጊዜ ነበረው፣ ሰዓት ነበረው። ለእኔ ሳይገባኝ እግዚአብሔር በፍሬ ባረከኝና ዛሬ ምን ብዬ እንደማመሰግነው ሁሉ ቃል አጣሁኝ። በቃ ለእኔ የምህረት ዘመኔ ነው፣ የምህረት ጊዜ ነው እና በምህረት ነው እግዚአብሔር የጎበኘኝ። የኔን ነገር የሚያውቅ ሰው፣ የኔን ነገር ያየ ሰው ሁሉ ማለት ነው እግዚአብሔርን ያመስግንልኝ። በእኔ ህይወት የተደረገው ነገር ሁሉ ክብሩን እግዚአብሔር ይውሰድ። ሰይፍዬ፣ ስለ ልጅ መቼም አልነግርህም፣ ታውቀዋለህ። እና
አዎ አዎ።
ከባድ ነበር፣ ከባድ ከባድ ጊዜዎች ነበሩ። ግን በቃ ይህንን ነው እግዚአብሔር ያሰበው ያዘጋጀው። በቃ እኛም ዝግጁ አልነበርን ይሆናል የእሱን አደራ ለመቀበል ዝግጁ እስክንሆን እየጠበቀ ነበረ። ትክክለኛውን ጊዜ እየጠበቀ ነበረ እና ሰው ሁሉ በቃ አይ የእሷ ነገር ባለ ጊዜ፣ እኔም በራሴ ላይ ተስፋ በቆረጥኩበት ሰዓት እግዚአብሔር በፍሬ ባረከኝ እና ሁሉም ሰው የኔን ነገር የሚያውቅ ሰው ወይም የሰማ ሰው ያየ ሰው ሁሉ እግዚአብሔርን ያመስግንልኝ። ከኛ የተደረገ ነገር ምንም ነገር የለም። ልጅ በገንዘብ አይመጣም፣ በዘመድ አይመጣም፣ በስጦታ አይመጣም፣ በሀብት አይመጣም። ልጅ ከእግዚአብሔር እና ከእግዚአብሔር ብቻ ነው። እግዚአብሔር በምህረቱ ጎብኝቶ በልጅ ባርኮናል እና ሰይፍዬ በጣም ደስተኛ ነኝ።
ኦ አንቺም ዮናስም ደስ ስላላችሁ እኛም ደስ ብሎናል።
በጣም እግዚአብሔር ይመስገን።
እንደው ከእናንተ ህይወት ተነስተሽ፣ ምክንያቱም ላለፉት 11 ዓመታት ነው የጠበቅሽው፣ በብዙ ውጣ ውረድ ውስጥ አልፋችኋል። ቅድም እንደነገርሽኝ እንደገባኝ እንግዲህ አንቺ በፈለግሽው ሳይሆን እግዚአብሔር በፈለገው ሰዓት ነው ልጅ የሰጠሽና ከዚህ ተነስተሽ አንዳንዶች ተስፋ ይቆርጣሉ።
አዎ
በቃ እግዚአብሔር ለእኔ ይሄን ነገር አልፈቀደም ይላሉና ከአንቺ ህይወት ተነስተሽ ለእንደዚህ አይነት ሰዎች መልእክት ካለሽ ብዬ ነው።
ልክ ነው። አዎ ነገር ሲዘገይ ተስፋ ያስቆርጣል። ነገር ሲዘገይ ወዳልሆነ ቦታ ይወስዳል። ነገር ሲዘገይ ብዙ ነገር ይደረጋል። ግን እግዚአብሔር የታመነ ነው። በቃ ሁሉ ነገራችን ቢዘገይ የበለጠ አምሮ ተውቦ ተስተካክሎ ሊመጣ ነው እና ወደ ህይወታችን ሁሉም ሰው በትዕግስት እግዚአብሔርን እየጠየቀ ይጠብቅ ነው የምለው። እኔ እንጃ አሁን ምን እንደምል ራሱ አላውቀውም።
አይዞሽ አይዞሽ።
ሰይፍዬ ግን በቃ እግዚአብሔር ያደርጋል ሁሉን ነገር በእውነት ያደርጋል። እኔ ምስክር ነኝ። ለእንደዚህ አሁን ተስፋ ለቆረጠ ለደከመ ሰው፣ ነገር አልሆን ላለው፣ ብዙ ነገር ላሳለፈ ሰው እኔ ምስክር ነኝ። በቃ የኔን ህይወት እያሰቡ እግዚአብሔር እንደሚያደርግ በእውነት ማየት ይችላሉ። በቃ እኔ ለብዙ ሰው ምስክር ነኝ ምን እንደተደረገ በህይወቴ።
እንግዲህ ልዬ በጣም ደስታችሁ የሁላችንም ደስታ ነው። እንኳን ደስ አላችሁ።
ምሳሌ
አዎ ከእናንተ ህይወት ተነስታችሁ ተስፋ መቁረጥ አያስፈልግም። በማንኛውም ጊዜ እግዚአብሔር ጊዜና ሰዓት አለው ነው የገባኝ
አዎ ትክክል።
አዎ አዎ።
እና ደስ የሚል ልጅ አዎ፣ በጣም በጣም ውይ።
በቃ አዎ የራሱ ጊዜ ሰዓት አለ።
ያው እንግዲህ ዮናስንም እንኳን ደስ አለህ በይልኝ።
እውነት
እንዴት ነው የነፍሰ ጡርነት ጊዜሽስ እንዴት ነበር? ሁሉ ነገር ጥሩ ነበር? እንዴት አለፈ ያስ ጊዜ?
ነፍሰ ጡር የሆንኩበት ጊዜ እውነት ለመናገር ሴትዬ ብዙ ሰው አያውቅም ነበረ። በቃ ምንም ነገር አልፈለግኩም ነበረ። ዝም ብዬ ቤቴ ውስጥ ማሳለፍ ነበር እና የፈለግኩት። ብዙ ሰው በቃ አሁን ግራ የተጋባው እንዴ እንዴት ምናምንም ማለት፣ ግን የነፍሰ ጡርነት ጊዜ በጣም ጥሩ ነበር። አንድ ህመም አላውቅም፣ አንድ ምንም ነገር አላውቅም። እግዚአብሔር በቃ በሰላም ነው ያሳለፍኩት።
ብዙ ሰው አያውቅም ነበረ። ከብዙ ሰው ጋርም አልገናኝም ነበር። ብዙ ሰው ተቀይሞኛል። ስልክ አላነሳም ነበር። ግን በቃ እየሆነ ያለውን ነገር መጨረሻውን ማየት ነበር እና የምፈልገው ለዛ ነው። በዚህ መሀል ያስቀየምኳችሁ ሰዎች በአጠቃላይ ስልክ ባለማንሳት፣ ቀጥሬ በመጥፋት በዚህ አጋጣሚ በጣም ይቅርታ፣ እሱን ነው ማለት የምፈልገው። ሌላው ደግሞ ሰይፍዬ በዚህ መሀል በደስታ የተደሰታችሁ ሰዎች፣ እኔ አልጠበቅኩም እንደዚህ። እኔ ሰይፍ social media እንኳን ረጅም ጊዜ መጠቀም ካቆምኩ ፎቶ እንኳን post አላደረግኩም። ቤተሰብ የላኩላቸውን ፎቶ ነው post ያደረጉት እና ሳይ አሁን በቃ ስልኬ እረፍት የለውም። የሰውን ደስታ ምናምን ሳይ በእውነት ከአቅሜ በላይ ነው የሆነው። እኔ ቤት የገባ ደስታ ሁሉም ሰው ቤት ይግባ፣
አሜን።
አሜን።
ሁሉም ሰው ቤት በጥያቄው ደስታ ይግባ፣ በጥያቄው መልስ ይግባላችሁ። በጣም ነው ሁሉንም ሰው የማመሰግነው። እግዚአብሔር ያክብርልኝ እና ሁሉም ሰው ደግሞ በቃ ስለ እኔ እግዚአብሔርን ያመስግንልኝ። ክብሩን
አሜን።
አሜን።
ሁሉ እግዚአብሔር ይውሰድ።
እናመሰግናለን። በጣም ደስ ብሎናል። 2018ን አሁን ደስ በሚል 2018 በቃ ደስ በሚል ጉዳይ ሰማነው። የእናንተ ደስታ እኛም ላይ ተጋባ።
አዎ አዎ አዎ።
አዎ፣
እልልልልልልልልልልል።
አውቃለሁ ሰይፍዬ፣ አውቃለሁ። በጣም ነው የማመሰግነው። በጣም ነው የማመሰግነው።
በጣም
አንተም ደግሞ እርግዝናዬን ቀድመህ ነበር የምታውቀው የነበረው እና እየደወልክም ጠይቀኸኛል፣ ተከታትለኸኛል። በጣም አመሰግናለሁ። እግዚአብሔር ብድር መላሽ ያድርግልኝ። እግዚአብሔር ያክብርክ።
አሜን አሜን። ከአንቺ እኩል ነው ባለቤትሽም ነፍሰ ጡር የነበረው አብሮን ያረገዘውና
እና በጣም
እም፣
ዮናስንም እንኳን ደስ አለ እንለዋለን። ምክንያቱም ቅድም ስንል ነበረ የእናንተ ሰርጋችሁም የተለየ ነው።
እም፣
ለየት ባለ ሁኔታ ነው እንግዲህ ታገብኛለሽ ወይ የሚለው ጥያቄም የቀረበልሽ።
አዎ።
ከዛ በኋላ ደግሞ እያንዳንዱ ነገር ቀን ይቆጠራል። ብዙ ሰው አንድ የማይረዳው ነገር አለ። ሰው ካገባ በኋላ በተለያዩ ምክንያቶች ሊኖሩት ይችላሉ። ግን አትወልድም እንዴ? ውለድ እንጂ፣ ስትወልጂ ደግሞ ድገም እንጂ፣ ስትደግሚ ደግሞ እንዴ ሴት ከሆነች ኧረ ሴት ድገምላት ምናምን።
እም።
ልክ አምስተኛ ስትወልጂ ምንድን ነው የጎሳ መሪ መሆን ፈለክ እንዴ? ምንም ይኸው በቦሌም በባሌም ምንም ነገር ሰው የሚለው አያጣም።
አዎ።
እና ግን እርግጠኛ ነኝ በዛ አጋጣሚ ሁሉ ላለፉት 11 ዓመታት እንዲህ አይነት አስተያየቶች ብዙ ረብሸውሻል ብዬ አስባለሁ ገሊል። እና እንደው በዚህ አጋጣሚ ልክ በእንዲህ አይነት ሂደት ውስጥ ለነበሩ ጥንዶች ሌሎቻችን ምን ማድረግ አለብን? እንዴት ነው ትሪት ማድረግ ያለብን ያገቡ ሰዎችን? አስተያየት ብትሰጪኝ ደስ ይለኛል።
እውነት ለመናገር ሰይፊ ሰው ባይልህ ራሱ አሁን በቃ የሆነ ቦታ ላይ ሄደህ ቁጭ ብለህ አይን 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 የማይበት ጊዜ ነበረ። በቃ ሰዎች ልጆቻቸውን ይዘው ሲመጡ ከዛ መሀል እኔ በቃ ዝም ብዬ ሲሄድ ምናምን ሰው ባይናገርህ እንኳን በቃ አንተ የምታስበው ነገር አለና ልጅ ደግሞ እንዳልኩ ነው ቅድም በቃ ገዝተህ የምታመጣው ነገር አይደለም። መቼስ ልጅ የሚጠላ ሰው አለ በዚህ ምድር ላይ?
እም፣ እም።
የለም።
ምን አለ ከልጅ ውጭ? በቃ የመጨረሻው ነገር በዚህ ምድር ላይ ልጅህ እኮ ነው። በቃ ሰው የለም። ስለዚህ ሰው ወዶ ሳይወልድ አይቀርም እና ይሄ ለምን እንደዚህ ሆነ፣ ይሄ ለምን እንደዚህ ሆነ፣ ይሄ ለምን እንደዚህ ሆነ፣ ሰይፉ እንደዚህ አይነት ጥያቄዎች በነገራችን ላይ እግዚአብሔር አበርትቶ ካላለፍከው ለራስ ራስ ላይ ክፉ ነገር ሁሉ ያስደርግሃል። መቋቋም አትችልም። በቃ በጣም abuse የሚያደርግልና እባካችሁ በቃ በእርግጥ ቤተሰብ ይፈልጋል ቢሆኑ ደስ ይለዋል። ከቤተሰብ በላይ ደግሞ ዋናዎቹ ሰዎች እንደው ልጅ ቢኖራቸው አይጠሉም እና በቃ ምክንያት አላቸው። እግዚአብሔር ደግሞ ጊዜ አለው። እነሱም በትዕግስት እንዲጠብቁ አካባቢ ላይ ያለም ሰው እንግዲህ ከፍቅሩም ከጉጉቱም ሊሆን ይችላል። እንደው በቃ ባይሉ ምንም ባይሉ ምንም ባይሉ አዎ ሳይሉኝም እኮ አልኩ ሰይፉዬ፣ እኔ ሳይሉኝም ራሱ የማስበው ነገር ነበረ።
ባያስጨንቁ። አዎ አዎ፣ በጣም ደስ ይላል።
ራሴን በጣም እንትን የሚለኝ ነገር ነበርና መባልም ራሱ አይጠበቅም። በቃ ሁሌ ጥያቄ ነው ውስጥ።
እንጠይቅሽ እንምጣ የሚሉ መልእክቶች እያየ ነው። 6321 ላይ የት ነው ያለሽው እንምጣ እያሉሽ ነው። ምናልባት ምላሽ ካለሽ ገሊላ ርዕሶ።
እሺ ደስ ይለኛል። እንግዲህ አሁን ለጊዜው የለውም፣ እመጣለሁኝ፣ እመለሳለሁ። የዛን ጊዜ በደስታ ሁሉም ሰው እንዲጠይቅ።
ገንፎ እንዳንበላ
ገንፎ እንዳንበላ ነው ወይ
ገንፎ
አርቀሽ ወለድሽ በላት እስቲ።
አርቀሽ የወለድሽው? ካናዳ
ኧረ አዎ፣ ካናዳ ነው ያለሁት።
ችግር የለውም።
ካናዳ ነው ያለሁት። ግን ያው ገንፎ ምንም
በገሊላ ስም ቤታችን እንበላለን።
አዎ፣ የካናዳ ገንፎ ደግሞ የ pancake ዱቄት ነው
እንደተጠበቀ ነው።
አለው አለው።
እና የሚያቦካ ሰው ደግሞ
Cheese ም ትንሽ።
ችግር የለውም።
እላዩ ላይ ደግሞ እንደ Salt Bae አድርገህ።
ጨዋለሁ።
ኧረ እንኳን ደስ አለን። እንደው ለቀልድ በዚህ ሁሉ ሳቅ እግዚአብሔር ስላበቃን ይክበር ይመስገን።
አሜን አሜን
አሜን።
ልክ እንዳልሽው ነው።
በጣም በጣም ሰይፍዬ።
በልጅ ብቻ አይደለም፣ በተለያዩ የህይወት የጭንቀት ለተፈጠረባቸው ሁሉ እግዚአብሔር መፍትሄ ይስጣቸው።
አሜን
አሜን። አዎ።
2018 ልክ ገሊላና ቤተሰቧ እንደሳቀው ሁላችንም የምንስቅበት ዓመት ያድርግልን።
እህ።
አሜን
ደስም የሚል ወሬን ጀምሮ ብለን ነው። ገሊልዬ የምትይው ነገር ካለ የስንብት ጥያቄ ነው።
በቃ ሁሉንም ሰው በጣም አመሰግናለሁ። እግዚአብሔር ያክብርልኝ፣ እንዳከበራችሁ፣ ደስታዬ እንዳስደሰታችሁ ሁላችሁም በቃ እግዚአብሔር በጥያቄያችሁ መልስ ይዞ በዚህ ዓመት በቤታችሁ ይግባ። የኔን ደስታ ለሁሉም ሰው እግዚአብሔር ይስጥ፣ በሁሉም ጥያቄው ላይ ማለት ነው። ከዛ ቅድም እንዳልኩ ሁላችሁም እግዚአብሔርን አመስግኑልኝ።
አሜን።
በጣም አመሰግናለሁ ሰይፍዬ።
መልካም አዲስ ዓመት። ስትመጡ ደግሞ እዚሁ እንገናኛለን። እግዚአብሔር እንግዲህ እንዳልሽው ነው ቅድም መጨረሻውን ያሳምር።
እሺ።
አሜን።
አዎ፣ አሜን።
እግዚአብሔር ከሁላችን ጋር ይሁን።
አሜን።
እንወዳችኋለን። ኑሩልን፣ እንኑር ብለናል።
አዎ፣
ሁሉንም ሰላም በይልን።
እኛም በጣም
Bye bye ገሊል።
እሺ፣ እሺ ሰይፍዬ፣ እሺ ቻው።
ገሊላ ያለችው ነገር ላይ ሰይፍሻዬ፣ አንዳንዴ አታገቢም ወይ ተብሎ
Wow.
እም።
ይጀመራል። ከተገባ በኋላ አትወልጅም ወይ ተብሎ ይቀጥላል። እና ገሊላ ያለችው ላይ አንድ የቅርብ የምላት ጓደኛ የቤተሰብ ላይ የደረሰ ነገር አለ። ተጋቡና ከተጋቡ almost 3 ዓመት አካባቢ ደረሳቸው። ከዛ I think የባሏ አክስት ይመስሉኛል እና በጣም በተደጋጋሚ ዘንድሮ አትወልዱም፣ የሚቀጥለው ዓመት አትወልዱም የሚሉ በጣም ተደጋጋሚ ጥያቄዎች ያመጣሉ። እንደተባለው ፈጣሪ ነው ልጅ ሊሰጥ የሚችለው። So በማንኛውም ጊዜ ወላጆች ዝግጁ ናቸው ብሎ ባመነ ሰዓት ነው ፈጣሪ ልጅ ሊሰጠን የሚችለው። እና ጭንቀት ፈጠረባቸው አዲስ የተጋቡ ባልና ሚስት ላይ። So እንደተጋቡ መኖር የሚገባቸው ህይወት አለ። ባልና ሚስቶች አብረው enjoy የሚያደርጉት ህይወት አለ።
እም።
ግን ያንን ህይወት enjoy ከማድረጋቸው ይልቅ ቤተሰብ የሚጠይቃቸው ጥያቄ እንደ ጭንቀት፣ እንደ burden ሆኖ ይመጣባቸው ጀመር እና ሐኪም ቤት ሄዱ።
አዎ፣
ሐኪም ቤት ሄደው ዶክተር ጋራ እንደዚህ እንደዚህ ሲል ዶክተሩ ተቆጣቸው። ሂዱ ኑሯችሁን ኑሩ ነው ያላቸው። ከተጋባችሁ ስንት ዓመት ሆናችሁ? ይሄን ያህል፣ እድሜያችሁ ስንት ነው? እንደዚህ እንደዚህ፣ ለምንድን ነው የምትጨነቁት? በቃ ሂዱ ብሎ ተቆጥቶ ነው ያባረራቸው ከቢሯቸውና እንደ አጋጣሚ ሆኖ ፈጣሪም ፈቃዱ ሆኖ ዝግጁ ናቸው ብሎ ባመነ ሰዓት ላይ ልጅ ሰጣቸው።
እም።
ደስ ሲል።
እም።
ከዛ ነፍሰ ጡር ሆና ልጅቷ የቤተሰብ get together ኖረና ሄዱ። የሚገርማቸው እኚህ አክስት አትወልዱም ወይ እያሉ በተደጋጋሚ ጥያቄ የሚያነሱት አክስት ፈጣሪ አልፈቀደምና ልጅ አልነበራቸውም። So እሳቸው ናቸው የበለጠ ሊረዱ የሚገቡት ይሄንን ነገር ብለው ነው ያመኑትና የቤተሰብ get together ሆኖም ሲሄዱ ድጋሚ ይሄ ጥያቄ ተነሳ። ባለቤትየው ተናደደ። ግን ምን አለ? እግዚአብሔር ለእኔ ልጅ ሰጠኝ አለ። ልጅ ባይሰጠኝና ባለቤቴ አሁን ነፍሰ ጡር ባትሆን ኖሮ የመጨረሻ የምጋጭበት moment ነበረ ይሄ ብሎ አሰበ።
እስከ መለያየት ሊደርስ ይችላል።
አዎ።
ሊደርስ ይችል ነበር። እና አንዳንዴ እኛ በእርግጥ ቤተሰብ እኮ ልጅ ውለዱልኝ የሚለው ጠልቶ አይደለም፣ ከፍቅሩ የተነሳ ነው ያንን የሚያደርገው።
አዎ አዎ።
ግን እነዛ ጥንዶች ላይ ምን አይነት ጫና ሊፈጥር ይችላል የሚለውን ማሰብ መቻል አለብን። ሰው ትዳር ጠልቶ አይደለም፣ ሰው ልጅ ጠልቶ አይደለም፣ ሰው ልጅ መድገምም ጠልቶ አይደለም። ፈጣሪ ስለፈቀደና ስለፈቀደ ብቻ ነው የህይወት መስመር ውስጥ እነዚህ ነገሮች የሚመጡትና ጫና ባደረግን ቁጥር ደግሞ የተሳሳተ ውሳኔ እንዲወስኑ ሰዎች የማድረግ እድላችን ሰፊ ስለሆነ በተቻለን አቅም
መጨበጥ እችላለሁ አንድ ጊዜ እኔ የምልሽ ይህን ሁሉ ዓመት አብረን ስንሰራ የምልሽ በእንደዚህ
እንጨባበጥ እስቲ። አልተጨባ
በእንደዚህ አይነት ምጡቅ ሀሳብ አውጥታ እኔም ራሴ አለ አለ
አይነት ደረጃ ይመስለኛል የተነካሽበትም ነገር አለ።
ተመክሬ መጥቼ
አለ ወይ አለ አለ።
ለማንኛውም እንዲሁ እንደ ቀልድ ጣል የምናደርጋቸው ነገሮች ብዙ ሰዎችን ሕይወት ሊያመሳቅል ይችላል። እንደነ ገሊላና ዮናስ ሞባይል በፍቅር 11 ዓመት ጸንተው ቆዩ እንጂ መሀል ላይ እኮ የተለያዩ ሰዎችና ቤተሰብ በሚሰጡ አስተያየት እኮ ደግሞ የተለያዩ ይኖራሉ እና
አዎ።
ይሄንን ልጅ አናይም ነበር።
ይሄንን ቀን ደግሞ ማየት ይችሉ ነበር አብሮ ቢሆኑ።
ትክክል።
አስበሽዋል?
አዎ።
ስለዚህ ባካችሁ ለማለት ነው። 2018 የደስታ ዓመት ያድርገው። ልክ
አሜን
አሜን አሜን።
እንደነ ገሊል የተለያዩ ጥያቄዎች ይኖራችኋል እና እነዛን ጥያቄዎች እግዚአብሔር የሚመልስበት ዓመት ያድርገው።
እህ።
አሜን።
አሜን።